በሰው ከተገደለ በኋላ እንደገና የተወለደው ልጅ። ጎላን ሄይት በተባለ በሶሪያና በእስራኤል ድንበር አካባቢ የሚኖር ልጅ ማን እንደገደለው በስርዓት ያስታውሳል። በዛ ሰዓት ግን ይህንን ነገር ሲናገር ማንም ሰው ሊያምነው አልቻለም። እናም ይህ ልጅ አካባቢው ወደሚገኝ የፖሊስ ጣቢያ በተደጋጋሚ በመሄድ እኔን ገለው የቀበሩኝን ቦታ ላሳያችሁ በማለት ፖሊሶችን ቢጨቀጭቃቸውም ፖሊሶቹ ግን ይህ ልጅ ጤነኛ አይደለም ብለው ትተውት ነበር። ልጁም በተደጋጋሚ ወደ ፖሊስ ጣቢያ መምጣቱን አላቆመም ነበር። ይህንንም በማየት ፖሊሶቹ አንድ ቀን በሀሳቡ ይስማሙና ወደሚወስዳቸው ቦታ መሄድ ይጀምራሉ። ወደ ቦታውም ከደረሱ በኋላ በአንድ ጫካ ውስጥ በዛ ቦታ ላይም እንዲቆፍሩ ይነግራቸዋል። በሚቆፍሩበት ሰዓትም በሚያስደነግጥ ሁኔታ የሰው ልጅ አጥንት ያገኛሉ። ልጁም የ12 ዓመት ልጅ ሲሆን በአፍንጫው አካባቢም birthmark ነበረበት። ለፖሊሶቹም ሲናገር የገደለኝ ሰው በዚህ መሳሪያ ነው የገደለኝ በማለት መሳሪያው የተቀበረበትን ቦታ ለፖሊሶቹ ያሳያቸዋል። ልጁም በዚህ አላበቃም። ድሮ ይኖር ወደ ነበረበት ሰፈር ፖሊሶችን ይዞ በመሄድ ገዳዩ የት አካባቢ ይኖር እንደነበረ ለፖሊሶቹ ይነግራቸዋል። ወደ አካባቢውም በመሄድ የተባለውን ሰው መፈለግ ይጀምራሉ። የአካባቢውንም ሰዎች በሚጠይቁበት ሰዓት ሰውየው ከ4 ዓመት በፊት በማይታወቅ ሁኔታ መጥፋቱን ለፖሊሶቹ ይነግሯቸዋል። ገዳዩ ቢጠፋም ግን ልጁ በሰጣቸው መረጃ መሰረት ከብዙ ምርመራ በኋላ ገዳዩ ሊያዝ ችሏል።